ከየት ልጀምርልህ?
ከመጨረሻው ቢሆን ደስ ይለኛል።
መሀሉ ባይነገር ይሻላል ብለህ?
የመሀሉ ምንም ስለማይጠቅም ቢቀር ምንም ችግር የለውም።
እህትህን ግን ምን ያህል ታምናታለህ?
የነገረችኝን ያህል ወይም ደግሞ የሰማሁትን ያህል ነው ማምናት።
እንግዲያው እኔ ልንገርህ፣ እህትህ ከዚህም በላይ ናት።
ከእህቴ ጋር ሆነህ ነው ያንን ነገር ያደረግከው?
አታላኛለች። ለነገሩ ቀድሞውኑ እሷ የምትታመን ሰው አልነበረችም። እኔ ነኝ ጥፋተኛ።
እስኪ ከእህቴ ጋር ከመጀመሪያው ጀምሮ ምን እንዳደረጋችሁ ንገረኝ።
ጊዜ ካለ ምን ችግር አለው?
በቂ ጊዜ ነው ያለኝ። እስኪ ንገረኝ፣ እንዴት ነው አንተና እንቁን አልጋ ላይ ያስኳችሁ? ማለቴ ይሄ እንዴት ሊሆን ቻለ?
ማስታወስ የማልፈልገው ታሪክ ቢሆንም ግን እንቁን ነፃ ለማውጣት ስል ሁሉንም ነገር እነግርሃለሁ።
እኔ ግን ማስታወስ እፈልጋለሁ። ስለዚህ ሁሉንም ነገር ትነግረኛለህ።
ምን መሰለህ፣
መጥተሻል እንዴ ኑሐሚን?
ሰይፈ የት ሄዶ ነው?
እኔ እንጃ። እሱ እኮ የሚሄድበትን መናገር ካቆመ ቆየ። ይኸው ቢሮም ገብቶ አያውቅም። በቅጡ ያልኖረውን ትናንትና ዛሬ መኖር እየፈለገ ነው።
ታውቂያለሽ፣ ሁሉንም ነገር ትቼ ቤቴ መቅረት ፈልጌ ነበር።
ግን አልቻልሽም አይደል? ምክንያቱም ሰይፈን በጣም ታፈቅሪዋለሽ።
ተመልከች እስቲ ራሴን ምን አይነት ነገር ውስጥ እንደከተትኩኝ።
ግን እመኚኝ፣ ግድ የለሽም። መጨረሻ ላይ ድሉ የኛ ነው የሚሆነው። ማለቴ ድሉ ያንቺ ነው የሚሆነው።
እኔ ግን ይሄ ጨዋታ ምንም ማብቂያ ያለው እየመሰለኝ አይደለም።
አይደለም ኑሐሚን፣ የጊዜ ጉዳይ ይሆናል እንጂ ማብቂያ የሌለው ጨዋታ የለም።
እንቁ ጋር ሄዶ ያውቃል እንዴ? ውይ ለካ ደግሞ የሚሄድበትን ቦታ አይነግረኝም ብለሽኛል።
አያውቅም።
በምን አወቅሽ?
እሷ ጋር ደርሶ ሲመጣ በሚያሳየው ባህሪ ማወቅ እችላለሁ።
እንደው አሁንስ አስታውሷት በተገላገልኩኝ እያልኩኝ ነው።
ምን ነው እኔ ስለ እንቁ የነገርኩሽ ነገር በሙሉ ውሸት ነው እንደሚመስልሽ? በሰይፈ ላይ cheat ስታደርግበት ቪዲዮ ከማሳየት ውጭ እንዴት ነው ላሳምንሽ የምችለው?
በመሰረቱ እኮ ይሄ ቪዲዮ ትክክለኛ ቪዲዮ ከሆነ የእንቁን ትክክለኛ ማንነት እንዲያውቅ ሊረዳው ይችል ይሆናል።
ያለፈውን ነገርም እንዲያስታውስ ሊረዳው ይችላል።
እንዴት ነው በዚህ ቪዲዮ ትውስታው ሊመለስ የሚችለው?
እኔ አይደለም ያልኩት፣ የራሱ ዶክተር ነው እንደዚህ ያለው።
አልገባኝም።
ቆይ ቢገባሽስ ምን ይጠቅምሻል? ይልቅ እኔና አንቺ ጠላት እንቁ ነች። እሷ ይኔ መቃብር ላይ ባትነሳ ኖሮ አንቺና ሰይፈ ይኔ ተጋብታችሁ ነበር።
ምን ዋጋ አለው? አሁን ግን ሁለታችንም ግራ ተጋብተናል።
ቆይ አንተም ቪዲዮ እንደቀረጸቻችሁ አታውቅም ማለት ነው?
ምን ሆነሃል? እንዴት እያወቅኩኝ ዝም ብዬ ይቀረጻለሁ? እንዴ ባውቅ ኖሮ አንገቷን ነበር ሲጥም ማድረጋት። ይቺ የተረገመች። ቆይ ምን አድርግ ነው የምትለኝ? ቆይ ከኔ ምንድን ነው የምትፈልገው? ከዚህ በላይ ምን ልሁንላት?
እኔ ራሴ ቪዲዮን አላየሁትም። ልታሳየኝ ፈቃደኛ አልነበረችም።
ይቺ የማትረባ እገላታለሁ። ፈጣሪ አይለመነኝ፣ አንገቷን ነው የምበጥስላት።
ቤት መጥቼ ሳጣሽ እኮ እዚህ ትገኛለሽ ብሎኝ ነው የመጣሁት።
ምን ፈለክ?
ቀስ የኔ ነብር፣ ጓደኛሞች ሆነን አይደል እንዴ?
ይኸውልህ ትሰማኛለህ? እኔ አንተን ጓደኝነት አልፈልግም። ቆይ ምን አድርጊ ነው የምትሉኝ? ምን ልሁንላችሁ? ቆይ ጨርቄን ጥዬ እንዳብድ ነው የምትፈልጉት?
ምን ሆነሻል? ባለፈው እኮ
ስለ ባለፈው እርሳው። አሁን ሂድልኝ በቃ ከዚህ ጋር።
የጋራ ጠላት ያለን መስሎኝ።
እኔ ጠላቴ ሰው ሳይሆን ጊዜ ብቻ ነው። ትላንትና ላይ ጊዜ ደስታ በደስታ አድርጎኝ ነበር። አሁን ደግሞ ደስታዬን አጣጥሜ እንኳን ሳልጨርስ ሀዘን ባዘን አድርጎኛል። ስለዚህ እኔ ጠላት ሰው ሳይሆን ጊዜ ነው።
በእህቷ ነው ያስደበደበች። የቀጠረቻቸው ሰዎች እንዳልሞት እንዳልሽር አድርገው ነው የደበደቡኝ።
ቆይ እኔ ታዲያ ምን አገባኝ?
የአንቺ ጉዳት ከኔ ጉዳት ይበልጣል። የአንቺ ጉዳት የውስጥ ጉዳት ነው። ደግሞም የጋራ ጠላቶች አሉ። ስለዚህ አንቺም ለእኔ እኔም ለአንቺ ያስፈልግሻለሁ።
ቆይ ምን አድርጊ ነው የምትለኝ?
ኑሐሚንን ማገት እፈልጋለሁ።
ምን?
አልሰማሽኝም? ያችን የማትረባ አግታታለሁ። ለዚህም ደግሞ አንቺ ትረጂኛለሽ።
እኔ መጀመሪያውንም ሳይ ጤነኛ አልመሰልከኝም ነበር። አሁን ደግሞ ጭራሽ ወፈፌ መሆን ገብቶኛል። ይኸውልህ በቃ አሁን ሌላ ነገር ሳይከተልህ ከዚህ ጋር ሂድ።
ግን እኮ ባሌን ወደ ራሴ ለመመለስ የትኛውን ዋጋ ከፍላለሁ ስትይኝ ነበር።
ይሄን የማይረባ ነገር እንደነገርኩ እርሳው።
ስላልረሳሁት መስሎኝ ትረጅኛለሽ ብዬ ስከንፍ ወደ አንቺ የመጣሁት።
እኔን ከዚህ ነገር ውስጥ አውጣኝ በቃ።
ይኸውልሽ አንቺ ብቻ እሺ በይኝ እንጂ እኔ ጋር የሚገርም ፕላን አለ።
እምቢ። ሌባ ነው ሊዘርፈኝ ነው ብዬ ከመጮሄ በፊት ከዚህ ትሄዳለህ አትሄድም? እሺ ጥሩ። ይሄ ደንባራ ሊያሳብዱኝ ነው እንዴ?
ደግሞ ምን ይዘህ መጣ? መቼም ጠብ የሚል ነገር ይዘህ አትመጣም። ሰው እንዴት እድሜ ልኩን በማይጠቅመው ነገር ሲዳክር ይኖራል?
ከቴዲ ጋር ነበርኩ።
ቴዲ ማን ነው?
ምን እንደማያውቁ ሰው ታስመስያለሽ አዜብ።
ኡፍ፣ አንተ እድሜ ልክን ከማይረቡ ሰዎች ጋር ትሆናለህና የምታገኛቸውን ሰዎች በሙሉ እኔ ማወቅ አለብኝ?
ሁሉንም ነገር ነግሮኛል። ከእሱ ጋር ያሴራችሁትን ሴራ በጠቅላላ።
ምን እንደሚያሳዝነኝ ታውቃለህ? እኔ የገዛ እህትህን ከማመንህ ይልቅ መንገድ ላይ የምታገኘውን ሰው ሁሉ ማመንህ ነው።
ለምንድን ነው እንደዚህ ያደረግሽው? ለምንድን ነው በዚህ ልክ እንቁን ትጠያት የነበረው?
ምክንያቱም አስመሳይ ስለሆነች፣ እባብ ስለሆነች። ቴዲ የሚባለው እየዋሸ ነው። አርገውታል። ሰይፈ ሚስት በአንተ ላይ ድሮ ፍቅረኛዋን ስታማግጥ ነበር።
በቃሽ።
ባትልም በቅቶኛል እባክህ። እኔ ካሁን በኋላ ስላንተ ህይወት ምንም አያገባኝም። ማጣራት ያለብህ ነገር ራስህ አጣራ። ሌላ እውነት ካገኘ ማለት ነው።
ሸፋፍነሽው እንጂ እሱማ ነበር።
ቆይ ቢኖርስ ምን ይጠቅምሃል? አንተ ማለት እኮ የገዛ ሚስትህን የረሳ ሰው ነህ። ለምን የረሳት ይመስልሃል? ምክንያቱም በቀላሉ የምትረሳ ሴት ስለሆነች፣ ሴሰኛና ርካሽ ሴት ስለሆነች ነው የረሳት።
በቃሽ ብዬሻለሁ።
ሰይፈ፣ እነዚህ ሰዎች እየተጫወቱብህ ነው። መልካም አጋጣሚዎች ከፊትህ እንጂ ከኋላ አይደለም ያሉት።
የሆነ ነገርማ አለ። እኔ ላይ የሰራሽብኝ ትልቅ ግፍማ አለ። ያለ ነገር እንደዚህ አልተቅበዘበሽም።
ከፊት ያሉ እድሎች አምልጠው እንዳታዝንባቸው ተጠቀምባቸው። ኑሐሚን እሷ ናት ያንተ future እንጂ አንቺ ከሃዲ እንቁ አይደለች።
እውነት መልካም እህትማ ብትሆኚ ትውስታዬ እንዲመለስ የእንቁን ያክል እንኳን በትንሹ ትሞክሪ ነበር።
ትውስታ እንዲመለስ በጣም ቸኩላል። በሌላ አባባል እኔ መልካም እህት እግር ስር ወድቀህ ይቅርታ መጠየቅ በጣም ተጣድፈሃል ማለት ነው።
ሲጀመር አንቺ ሰውን ከመጉዳት ውጪ ምን ጥሩ ነገር ኑሮሽ ያውቃል?
የእንቁ ብቻ ነው አይደል የሚታይህ? የእኔ ጥሩነት አንተ ጋር ምንም ቦታ የለውም አይደል? ባል እንኳን ሳያምረኝ ለአንተ እንደ እህትም እንደ እናትም ሆኜ ነው ከአንተ ጋር የኖርኩት።
ልታሳዝኝ እየሞከርሽ ነው?
አዎ፣ የእኔ ስራ ሁሌ አንተን ማሳዘን ነው አይደል? ለአንተ ህይወት ደፋ ቀና ማለቴ፣ እንቅልፍ አጥቼ ሁሌ ስለአንተ ማሰቤ ምንም አይታይህም አይደል? በቃ ይሄ ሁሉ ነገር ለአንተ ተራ ነው አይደል?
እና እርጅኛ፣ ትውስታዬ እንዲመለስ ትንሽ እንኳን እርጅኝ። ቆሜ ስለሄድኩ ነው ታምሜያለሁ እኮ።
ያለፈው ህይወትን ማስታወስ ሌላ ለአንተ ትልቅ ህመም ከፈጠረብህስ?
መቼም ከዚህ በላይ አያመኝም። ትላንትና ከዚህ በላይ ሊያስጨንቀኝ አይችልም። ፈጣሪ ለምንድን ነው እንደዚህ የምታደርገኝ?
እሺ በቃ ሰይፈ፣ በእናትህ አትዘን።
ለምንድን ነው ማለት ነው? አሞኛል እኮ፣ ጭንቅላቴ ልክ እየሰራ እኮ አይደለም። አይደለም የትናንቱ ቅድም የተነገረኝን ነገር እንኳን መርሳት ጀምሬያለሁ እኮ አዜብ። በቁሜ የሞትኩ ሰው ሆኛለሁ አዜብ።
ቆይ አንተ ሰውዬ ግን እንዴ!
አንድ ነገር እናገራለሁ ብትይ ዝም በይ።
እኮ ነው።
ይኸውልሽ የምወስድሽ ቦታ ትሄጃለሽ። አንድ ነገር እናገራለሁ ብትይ እንደዚህ አንቄ ነው የምገልሽ።
በጣም ነው እሺ የማመሰግነው። ይሄ እርጉም እኮ መቼም ሊተወኝ አልቻለም ነበር። አመሰግናለሁ።
መክሰስ ከፈለግሽ ምስክር ልሆንሽ እችላለሁ።
አይ ምንም አልፈልግም። ብቻ እንዴ አይንቀሳቀስም እንዴ? ለአንተ ብቻ ጦሶኝብህ እንዳይሆን።
ኧረ አታስቢ፣ በህይወት አለ።
ተመስገን።
ተመስገን። እንዴ እርግጠኛ ነሽ ግን ይህን ሰውዬ አታውቂው?
ጓደኛዬ ነበር ማለቴ አይ እንደውም አላውቀውም፣ የትም አላውቀውም። በጣም ይቅርታ እሺ። አንተን ግን ችግር ውስጥ ከተትኩ። በቃ ለሁሉም ነገር እኔ ኃላፊነቱን ወስዳለሁ። የፖሊስ ቁጥር ካለ ካንተ ስጠኝ።
ደውለሽ ልታስይዢ ነው?
ኧረ አንተን አይደለም እሱን ነው የማስይዘው። እስር ቤት እኮ አስገብቼው ነበር፣ ግን በቃ እሱ ሊተወኝ አልቻለም። ሁሌ እኔ ባለሁበት አለ። ማለቴ ከጣላም በኋላ ነው እንደዚህ እያደረገኝ ያለው።
በምን ተጣልታችሁ ነው ምናምን ብዬ ወሬ ከጀመርኩ ይሄ ሰውዬ እዚሁ መደየሙ ነው።
ኑሐሚን እባላለሁ።
ትውውቁ ሰውዬሽን ካሳከም በኋላ አይደርስም።
ሰውዬሽ አትበለኝ አልኩህ እኮ።
መቻልሽኝ።
ቆይ ግን አንተ ሰውዬ መቼ ነው የምትተወኝ እንዴ? መቼ ነው ሰላሜን የምትሰጠኝ? ኡፍ።
በጣም ነው የማመሰግነው።
እንጂ ቀኑን ሙሉ ስታመሰግኝ ልትይ ነው እንዴ? ምስጋናሽን ተቀብያለሁ አልኩሽ እኮ።
እሺ ለምን ምሳ ነገር አንበላ?
አይ ይቅርብኝ፣ እኔ ምንም አላሰኘኝም። ከፈለግሽ ግን አንቺ አዘሽ መብላት ትችያለሽ።
እንዴ እዚህ እኮ ይዤ የመጣሁት አንድም ላመሰግንህ እና ደግሞ ስላዳንከኝ ምሳም ልጋብዝህ ነው።
ምስጋናውም ምሳውም አያስፈልገኝም። እኔ ያው የምፈልገውን ይዣለሁ።
እና ልሂድ?
ዋ መሄድ ትችያለሽ።
እሺ በድጋሚ
ኦ አመሰግናለሁ ልትይኝ እንዴ? ቆይ አንቺ ልጅ ምን ነካሽ እንዴ? ከዚህ በፊት ሰው ረድቶሽ አያውቅም እንዴ? እንቁ።
ሰይፈ።
ናሆሚ።
ቴዲ።
ቆይ ናሆሚ እዚህ ምን ትሰሪያለሽ? እኔ እንደውም እዚህ መቆየት አልፈልግም።
ቆይ እንጂ ነው፣ የት ነው የምትሄደው? የመጣነው ልንበላ አይደል እንዴ? ና ተቀመጥ።
ሰላም ነው? እንዴት ናችሁ? አይገርምም? ምን አይነት አጋጣሚ ነው? አሁን እኮ ነው ቴዲ እሱ መሆኑን የነገረኝ። በነገራችን ላይ አድኖኝ ነው።
ቴዲ እኮ በጣም ብዙ ሰው ማዳን ያውቅበታል። ግን ያልገባኝ አንቺን እንዴት አድኖ እንዳገኘሽ ነው።
አማርኛውን ከመቼው አጣጣምሽው?
ለምን አይቀላቀሉም?
እነሱ የሚመጡ ከሆነ እኔ እሄዳለሁ። እንደውም አሁን ራሱ የምግብ appetite ጠፍቷል። እጄ ልቀቀኝ።
እጇን ልቀቃት እንጂ።
አቤት።
አሁንም እንደ ድሯችሁ ልትጣሉ ነው? በሉ እንደ ልማዳችሁ ተደባደቡ።
ተረጋጋ አንተ።
እጇን ልቀቃትና ነው የምረጋጋው። አለበለዚያ ግን መጥቼ
ሰይፈ ደህና ነህ?
ደህና ነህ? ሰላም ነህ?
ይቅርታ ሰይፈ፣ ራሴን መቆጣጠር ስላቃተኝ ነው።
እስኪ አንተ ዝም በል።
ደህና ነኝ፣ ደህና ነኝ።
እሺ በቃ ሰይፈ ወደ ቤት እንሂድ።
የመጣው ከኔ ጋር መስሎኝ።
ያምሻል እንዴ? አሞታል እኮ።
አንቺ ለምን ከእንግዳሽ ጋር አትሆኝም? ሰይፈ ለእኔ ተይልኝ እሺ።
በቃችሁ። እኔ ራሴን ችዬ መሄድ እችላለሁ።
ሰይፈ ጠብቀኝ።
እንቁ።
ይኸውልህ አንተ ከዚህ በኋላ ምንም ነገር እንዳትለኝ እባክህ። በቃ።
እባክሽን እንቁ አንድ ጊዜ አዳምጪኝ።
ቆይ ለምንድን ነው 10 ጊዜ እየተከታተልከኝ ያለው? ምን አድርጊ ነው የምትለኝ?
አስቤ ያደረግኩት አንድም ነገር የለም እኮ።
ስለዚህ ጥፋቴ ይቺ ብቻ ስለሆነች ይቅርታ አድርጊልኝ እያልከኝ ነው?
አስቤ ያደረግኩት አንድም ነገር የለም እኮ። ግን እመኚኝ፣ አንቺ ብቻ አንድ እድል ስጭኝ እንጂ ያጠፋሁትን ነገር እንዳለ አስተካክላለሁ።
ምን አይነት እድል ነው የምሰጥህ?
ነገሮችን የማስተካክልበት። ለዚህ ሁሉ ነገር ተጠያቂ ያቺ ጎዶሎ አዜብ ነች።
አንተ ከደሙ ንጹህ መሆንክ ነው አይደለ? ከረሳው ላስታውስህ፣ የገዛ ልጅህን እኮ ነው ከአንዴም ሁለት ያገትከው የኔን ህይወት ለመበጥበጥ ስትል ብቻ።
ደግሞ ልጄ ናፍቆኛል።
ምን? የምን ልጅ? ሲጀመር አንተ ልጅ አለህ እንዴ? አንተ ማለት አረመኔ ነህ። በህይወቴ እንዳንተ ክፉና አረመኔ ሰው አይቼ አላውቅም።
ምንም ብትይ አንቺ ልክ ነሽ። እኔ ከአንቺ የምፈልገው ይቅርታሽን ብቻ ነው። ደግሞ ለሰይፈ ሁሉንም ነገር ነግሬዋለሁ።
ምን አውቃለሁ፣ አንዴ ሁሉንም ነገር ካበላሸው በኋላ። ይኸውልህ ትሰማኛለህ? ከዚህ በኋላ እንዳትከተለኝ።
ይኸው የእነ እንቁ ሲገርመኝ ያ ቴዲ የሚባለው ደግሞ ተተካ። እነዚህ ሰዎች እየተፈራረቁ ሊያሳብዱ ነው እንዴ?
ትውስታው እየተመለሰለት ግን ሳይሆን አይቀርም።
ይመለሰ። ከዚህ በኋላ ምን እንዳያመጣ ነው? ሽምጥጥ አድርጎ መካድ ነው።
ሽምጥጥ አድርጎ መካድ?
ማለቴ ሽምጥጥ አድርጎ መካዳቸው አይቀርም። እሺ አሁን ሰይፈ የት ሄዶ ነው?
እኔ አላውቅም። እንዴት እንደሄደ እራሱ አላውቅም። እንዴ ልከተለው ብሞክር እራሱ እኮ አልቻልኩም።
ወይኔ ወንድሜ ብቻውን ተደናግጦ ሲሄድ እንደዛ የመኪና አደጋ እንዳይደርስበት ነው የምፈራው።
ስልኩ ይጠራል ግን አይነሳም።
ያልፈለኩት እኮ ቦታ የለም። ፈልጌ ፈልጌ ሳጣው እኮ ነው አንቺ ጋር የመጣሁት። ወይኔ አዜብ፣ በጣም ነው የጨነቀኝ እውነት።
ወይኔ እነዚህ ጦሰኞች መቼም ጦሳቸው አይለቀኝም ማለት ነው።
እኔ ልሞክርለት እንዴ?
ኧረ በእናትህ የአሁኖቹ ይኸውልህ፣ ሰይ ላገባ ነው፣ እኔ ላገባ ነው፣ ሰይ ላገባ ነው፣ ሰይ ላገባ ነው። አንቺን ኢንሳይ ማዘሯ ፏ ያለ ቅቅል ለቅብሻለሁ። ፋራው ደግሞ ቅቅል ምንድን ነው በላሉ። አቡ በእናትህ ልቀቀኝ። እንዴ ለራሴ ልደፋ እኮ ነው። እኔ የምልህ ሴቶቹ ግን የምር ዘነጥን ምናምን የሚሉት እንደዚህ ተወጣጥረው እየሄዱ ነው። እንዴ በዛ ላይ ደግሞ ፊታቸው ላይ የሚለቀለቁት ነገር አቦ እኔ ነፃነቴን ነው የሚነሳኛ። እንዴ ስማ፣ ስማኝ ማን ተፈጥሮን የመሰለ ግን ምን አለ?
እንኳን ለቤት አበቃ። ቤት ካለ ማለት ነው።
ግን እንዴት አምነሽ እዚህ ብቻሽን ቀጠርሽኝ?
ምናልባት መሸነፌን ስላመንኩ ራሴን ከማጠፋ አንተ እንድትገለኝ ይሆን?
ያንን ሁሉ ነገር ካረግሽኝ በኋላ አይገለኝም ብለሽ አስበሽ ነው?
አንዳንዴ ሳይ ምን እንደምትፈልግ ራሱ ግራ ይገባኛል። ለመሞት ምንድን ነው እንደዚህ የምትጣደፈው? እስኪ መጀመሪያ ኑር። ደግሞ ለስምረት ገንዘብ ያስፈልገኛል ምናምን ብለሃታል በል።
ምን ነው ለህይወትሽ ፈራሽ እንዴ?
እንኳን እንዳንተ አይነቱን ወጠጤ ለማንም ፈርቼ እንደማላቅ ታውቃለህ። ይልቅ የጠየቅከውን ገንዘብ ለማግኘት ከፈለግ እኔ የምልህን ነገር ማድረግ አለብሽ።
ምን እንቁን ገደልልኝ ልትይ ነው?
እሷንማ ስንቴ ትገላታለህ። ስሜን እንድታድስልኝ እፈልጋለሁ። እንደውም ነገሩን ቀለል አድርግልህ። እንቁ ወዳና ፈቅዳ ከአንተ ጋር እንደተኛች ድጋሜ ለሰይፈ ትነግረዋለህ።
ምን ትሰሚኛለሽ? መቼም አላረገው፣ መቼም።
ይኸውልህ ቴዲ፣ ሰይፈ ትውስታው ቢመለስም እኔ እጄ እዚህ ነገር ውስጥ የለም ብዬ መካዴ አይቀርም። ደግሞ ከእናንተ ይልቅ እኔ እህቱን የሚያምን ይመስለኛል።
አንቺ ጭራቅ፣ መቼ ነው ግን ሰው የምትሆኚው?
ጥሩ። ስለዚህ በህይወትህ ህይወት ፈርደሃል ማለት ነው።
ምን?
እስኪ አንድ ድምፅ ላሰማ።
እንዴ እንዴ!